ዛሬ የህይወት ልምዱን እንዲያካፍለን ነብይ መኮንንን ጋብዘነዋል። ነብይ መኮንን መካከላችን ሆኖ የህይወት ልምዱን ሊያካፍለን ፈቃደኛ በመሆኑ የተሰማንን አክብሮት እየገለጽን እንድትቀበሉልን በትህትና እንጠይቃለን። ከዚህ ቀደም የምንወደው የምናከብረው ብርሃኑ ገበየሁ ስለ አማርኛ ስነ ግጥም በጻፈው ጥናቱ ላይ ነቢይ መኮንን ልዩ ከሚያደርጉት ጉዳዮች አንዱ እጅግ በርካታ በሆኑ ማህበራዊ ሁነቶችና አጋጣሚዎች ላይ በአጭር ጊዜ የተዋጣላቸውና ማራኪ ግጥሞችን እንዲሁም ድንቅ የውዳሴ መዝሙሮችንና የሐዘን እንጉርጉሮችን የሚጽፍ ምናበ ሰፊና የማይነጥፍ ብዕር ያለው ገጣሚ መሆኑ ነው። ነቢይ ታላላቆቹና የሚያደንቃቸው ከያንያንና ገጣሚያን እንዲሁም ሌሎች ክቡር ስምና ማህበራዊ አስተዋጽኦ ያላቸው ኢትዮጵያውያንን ሲለዩን ሙሾ ይደረድራሉ። በዚህ ረገድ በእኔ ግምት ለገብረ ክርስቶስ ደስታና ለሎሬት ጸጋዬ ገብረመድኅን የጻፋቸው ገብሬ እና አይሉት ነገር አባባል የጥበብ ሰው ቅስም ያማል የተባሉት ግጥሞቹ በአማርኛ ስነ ግጥም ታሪክ ውስጥ ጸጋዬ ገብረመድኅን ለማራቶኑ ዘላለማዊ ጀግና አበበ ቢቂላና ለሰዓሊው ባለቅኔ ወዳጁ ለገብረ ክርስቶስ ደስታ መታሰቢያ ከጻፋቸው አበበ እንጂ መቼም ሞተ፣ መጥኔ አንተ ግድግዳ በስተቀር በድምፀት፣ በስሜት፣ በኪናዊ ቅርጽ፣ በምናብና በዜማ ሌሎች አምሳያዎችና እኩያዎች የሏቸውም። ነቢይ አንድ ዘውግ በሆነው lyric ግጥም ስር የሚመደበውን ሙሾ እንደ አንድ ኪናዊ ቅርጽ በአጻጻፍ ብልሃትና በድምፀት በማራመድ ረገድ ለአማርኛ ስነ ግጥም ባህል ያበረከቱ አስተዋጽኦ ወደፊት በጥናትና በትንታኔ ሊገለጥ የሚገባው ነው ብዬ አምናለሁ። ነቢይ ሲያወድስም ሲተችም ደልዳላ ነው። በሚያነሳው እውነትና ጉዳይ ላይ እንደ ሉካንዳ ነጋዴዎች እጅግ ደማቅ ብርሃን አይለቅም፣ ወይም ከእውነት የሚረጨው ብርሃን ተጣጥሮ አይጠፋም። በሌላ አባባል ልሙጥ ስሜትና ነጠላ እውነት የገጣሚው አስተሳሰብና ኪናዊ ስሜት የተቀረጹባቸው ባህሪያት ናቸው እያለ አድናቆቱን ይገልጻል። ነቢይ መኮንን እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
ስለተገናኘን በጣም ደስ ብሎናል። ምነው ቢባል ብዙ ወዳጆቻችን መቼ ነው የሚመጣው የምናየው ድምፁን የምንሰማው ይሉ ነበርና በመምጣት በጣም ደስ ብሎኛል። ነቢይ፣ መድረክ ላይ ግጥም ስታቀርብ ጨዋታ የምትጭራቸው ነገሮች ፈጽሞ አይረሱም እና ከብዙ ዓመታት በፊት አንድ መድረክ ላይ አንድ ነገር ስትናገር ሰምቼ አሁን ልመጣ ስል ትዝ እያለኝ ነበረ። ታስታውሰዋለህ? እዚያ ማዶ ያለች ቆቅ።
አስታውሳለሁ። መምህር የጠየቀው ቆቅ በሚለው ግጥም ጻፉ ብሎ ነው። ልጁ ደግሞ ቆቅ ካለ በኋላ መምቻው ጠፋው። ከዛ ለምን በቃ በአንድ ቃል እኔ በራሴ አልገልጸውም ይልና ከዕለታት አንድ ቀን አንዲት ቆቅ አፋፍ ላፋፍ ስታሽሟቅቅ ብሎ ጻፈ። ማሽሟቀቅ ልጁም አያውቀውም፣ አስተማሪውም አያውቀውም። እና ምንድነው ማሽሟቀቅ አለው። አይ በመንፏቀቅና በመሮጥ መካከል ያለ ቃል ነው አለው። ከዛ ጊዜ ወዲህ ማሽሟቀቅ የሚለውን ቃል እንደዚህ ተጠቅመንበታል ብዬ ለባሴ ነገርኩት። ባሴ ደስ አለው። ቅድም እንደነገራችሁ ደስ አለው። በቃ እኔ ጨንቆኝ ነበር፣ የኢትዮጵያ ሕዝብ ምን እያደረገ ነው እያልኩ ነበር። ለካ እያሽሟቀቀ ነው።
ያንተ አስተማሪዎች በጣም ነው የምወዳቸው። ናዝሬት ያስተማሩ በፍጹም የማይረሱ ናቸው።
አዎ እንግዲህ እንደ attention ነው፣ ትኩረትህ ነው ወሳኙ። የአማርኛ አስተማሪዎች በጣም ወድ ነበር እኔ ድሮ። እነ ምጽላለ ድንግል ሙሉነህ ለምሳሌ የሚባለው አስተማሪያችን በጣም ጎበዝ ነው። የሚያስተምረን በምሳሌ ነው። ማርክ የሚሰጠን በሰራነው አዲስ ነገር ነው እንጂ በሸመደድነው አይደለም። ልዩ የሚያደርገው እሱ ነው። ምጽላለ ድንግል ሙሉነህን ጋሽ ምጽላለ ነው የምንለው፣ ሁሉም ሰው ያውቀዋል። ምጽላለ ድንግል ሙሉነህ አሁንም በሕይወት አለ። ምናልባት ምስጉን መምህራን ተባብለው 50 ዓመት ካገለገሉ መምህራን መካከል አንዱ ነው እና ናዝሬት ደግሞ አብዛኛውን እድሜውን ምናልባት ከ30 ዓመት በላይ አስተምሯል።
ስለዚህ ናዝሬት ናዝሬት ከተማርክ እሱን ላታውቀው አትችልም። አማርኛ ግድ ስለሆነና ስለምንማር ማለት ነው። እንግዲህ ብዙ አይነት መምህራን ነው የነበሩን በእኛ ጊዜ። ከተማ ሙሳ የሚባለው መምህራችን ነው። ከተማ ሙሳ በዜማና በግጥም ነው ራሱን የሚያስተዋውቀው። መስከረም 18 ነው ድሮ ትምህርት ቤት የምንገባው እና "My name is ከተማ ሙሳ, I came from ጨፌ ዶንሳ" ይላል። ከዛ አንድ ልጅ ቀልጠፍ የሚል የግጥምም ስሜት ያለው አሰፋ የሚባል ልጅ ነበር። እጁን አወጣ። እሺ ምን ፈልገህ ነው? አሰፋ ተነሳ። "My name is አሰፋ ለማ, I came from ጅማ" አለው። ና ና ና ና፣ መቀለጃ ነኝ እኔ ከተማ ብሎ እጁ እስኪደክም ነው የመታው። ቢያሞግሰው ጥሩ ነበር እላለሁ እኔ እስከ ዛሬ ድረስ። ማለት ልጁ ጥረት ነው ያደረገው። የግጥም ስሜቱን ተከትሎ የራሱን ሀሳብ ለመግለጽ ነው የሞከረው። ግጥም ሊያድግ የሚችለው እያንዳንዳችን አንዳችን ለአንዳችን በምንሰጠው ምናባዊ ጉልበት፣ በምንደጋገፈው መልክ፣ አንዱ አንዱን እየኮረጀ አንዱ አንዱን እያሳደገ ነው መሄድ ያለበት። ከዚህ የምንማረው ይሄ ነው እንግዲህ ከከተማ ሙሳ ማለት ነው። ሌላ እንግዲህ ብዙ አይነት አስተማሪዎች ነው ያሉን። እነዚህ አስተማሪዎች እንደዚህ እንዳሁኑ ዘመን አይደሉም። ማለት ቢያንስ ከተማሪዎቻቸው ጋር ጫት ቤት አይገናኙም የድሮቹ እኔ እስከማውቀው ድረስ፣ እና መከባበሩ አለ። ግን ትላልቅ ስራም ቢኖር ቤታቸው ሄደን ልብሳቸውን እናጸዳለን፣ ልብሳቸውን እንተኩሳለን። አምጡ ያሉንን የረሱትን ክራባት ይዘን እንሄዳለን። እንደዚህ ሁሉ የምንተባበራቸው ነን። ምክንያቱም መምህሮቻችን እንደ አባቶቻችን ናቸው ብለን ስለምናስብ ነው። ለአባት እምቢ እንደማይባለው ለመምህርም እምቢ አይባልም ነበር። ስለዚህ ሁለተኛው ቤተሰባችን ትምህርት ቤት ነው ማለት ነው። የትምህርት መምህራችን ደግሞ ሁለተኛው አባታችን ነው። በዚህ ምክንያት በአብዛኛው ለመምህሮቻችን በጣም ታዛዥ፣ በተግባርም በጣም አጋዥ ሆነን እንዳደግን አስታውሳለሁ። ከትዝታዎቼ አንዱ ይሄኛው ነው። ሌላው አንድ ሌላ መምህር ነበረን። ማመጫ ወርቄ ይባላል። ጋሽ ማመጫ የስፖርት አስተማሪ ነው እና የስፖርት አስተማሪ የትምህርት ቤታችን ደጋፊ ነው ያኔ። ምክንያቱም ከደብረ ዘይት ጋር ስንጋጠም፣ ከወንጂ ጋር ስንጋጠም፣ ወይ ከመተሐራ ወይም ከአዲስ አበባም ከሸዋ የረር ከረዩ ጋር ስንጋጠም በጣም ተቆርቁሮ የሚያግዘን ጋሽ ማመጫ ነው። እና አንድ ጨዋታ ትምህርት ቤታችን ይጋጠማል እና ሙልዬ የምንላት፣ አንቺ ነው የምንላት፣ ሙልዬ ቀጫጫ አጭር፣ ነገር ግን ከእግሩ ላይ ምንም ኳስ የማትነጥቁት ጎበዝ ተጫዋች ነው። ድሮ አብዶ እንለዋለን። አብዶ ይሰራል እንደዚህ ወይም ምንድን ነው በአሁኑ ዘመን አላውቅም፣ ፊንታ ነው። አዎ፣ እንዲህ እያደረገ ኳስ ይዞ ይሄዳል። ጋሽ ማማጫ እየተከተለው ነው ዳር ዳሩን እየሄደ ያበረታታል ተጫዋቾቹንና "ብራቮ ሙልዬ፣ ብራቮ ሙልዬ፣ ያላንቺ ማን አለን፣ ግፊ ወደፊት" ምናምን እያለ ያበረታታል። ሙልዬም እንደዚህ እየሰራች ሰራች ትሄዳለች። ከዛ ዳር ላይ ሲደርስ ጎልኪፐሩና ሙልዬ ቀሩ። ሙልዬ ሲመታው አልቶ ወጣ ወደ ላይ። ሙልዬ የዚህ ቅድም አታወጣውም ነበር፣ ይህን ሁሉ ሰዓት ምን አስለፋ ፎሪ ለማውጣት? እና የፎሪ የፎሪ እንለዋለን አርስቱን። በዚህ ጽፌበት ነበር ይመስለኛል አዲስ አድማስ ላይ።
ደስ ይላል። ጋሽ ነብይ መኮንን አዳማ ናዝሬት ነው የተወለደው። በጣም ብዙ ሰዎች ሰጥቶናል። ደግሞ ከተማው በኪነ ጥበቡ አሁን በየመድረኩ የሚታወቁ፣ በየድርሰት ዓለሙ ከምናነባቸው ስሞች ከአዳማ የመጡ ብዙ ጸሐፍት አሉ። አንተ ዋና አዘጋጅ የሆንክባቸው መጽሔቶች፣ ጋዜጦች ቀለማቸው የተለየ ነው የሚሆኑት። ስለ አዲስ አድማስ ላነሳ ነው። በነገራችን ላይ አዲስ አድማስ ጋዜጣ ለኢትዮጵያ ስነ ጽሁፍ እያበረከተ ያለውን ነገር በበቂ ሁኔታ አልመሰከርንለትም፣ አላከበርነውም ብዬ አምናለሁ። ከ1992 ጀምሮ፣ 92 ጀምሮ በየሳምንቱ ሳያቋርጡ ሁለት ወይም ሶስት አጫጭር ልቦለድ በየሳምንቱ ማሳተምና ወጣት ደራሲያን እንዲወጡ ማድረግ መቻል ቀላል ነገር አይደለም። በጋዜጣው ላይ መንቀሳቀስ እና መጽሐፍ ማሳተም ከቻሉ ደራሲያን መካከልም አንዱ እኔ ነኝ እና ቀላል ነገር አይደለም። ይሄ ሚናው ሳያቋርጡ ሀያ ስንት ዓመት መገኘት ብቻ ሳይሆን ለደራሲያን ለገጣሚያን እየተሰጠ ያለው ቦታ የሚያስመሰግን ነው። በዛ ላይ ርዕሰ አንቀጽ እኔ እንደዛ እንደሚጻፍ ሁሉ አላቅም ነበር። ነቢይ በጣም ከየብሔሩ፣ ከየሀገራቱ፣ ከየአህጉራቱ ተረትና ምሳሌዎችን፣ ተረቶችን እየሰበሰብክ ከመጽሐፍ ውጭ እንደገና ተረት ሁሉ መፍጠር የምትችል ሰው መሆንን ያሳየህን እንዴት አሰብከው? እነዛ ርዕሰ አንቀጾች ላይ የምጽፋቸው ተረቶችን።
መሰረታዊ ነገሩ ምን መሰለህ? መሰረታዊ ነገሩ የኢትዮጵያ ተረቶች ይነገራሉ እንጂ አይጻፉም። ብዙ መጽሐፎች ብናይ ተረቶች የሉባቸውም። ተረቶች የሚኖሩት ምናልባት የንባብ መጽሐፌ ብለን አንደኛ ሁለተኛ ክፍል ላይ የሚጻፉት የትምህርት ቤት ታሪኮች ይመስሉኛል። ከዛ ከጊዜ በኋላ ግን ስናስበው አዋቂው ሰው ራሱ በተረቶች ሀሳቡን እንደሚገልጽ እያወቅን ግን አልተጻፈለትም። እሱ ሁለተኛው ነጥብ እሱ ነው። ሶስተኛው ነጥብ ከጋሽ ስብሐት ጋር ብዙ ጊዜ እንወያይ ነበር እና ለርዕሰ አንቀጾች የምሰጣቸው ተረቶች ጀምሮ የተረቶቹ ትርክት ራሱ ሁለቱን ነገሮች ነው የምሰራው። አንደኛው ሳምንቱ የሚፈልገውን የተረት አይነት መምረጥ ነበረብኝ። ምን ማለት ነው? ከወቅታዊ ሁኔታ ጋር የሚዛመድ ተረት መኖር አለበት፣ ሰው እንዲያነበው እንዲሰማው ማለት ነው። ስድብም ቢሆን በተረት ሲነገር ለዘብ ይላል። በጣም ብዙ ጋዜጦች ነበሩ እንደምታስታውሰው፣ እነ ክብሪት፣ እነ ወንጭፍ፣ እነ ማዕበል፣ ሞገድ የሚባሉ በሙሉ እነዚህ ሞገዳዊ ናቸው በሙሉ ጠቅላላ። እነዛ ጋዜጦች ህዝቡን ያደነቆሩት መሰለን እና ተሰማን። እኔና አሰፋ ጎሳዬ የአዲስ አድማስ ባለቤት ማለት ነው። So ተመካከርን። መካከል ላይ ምንም ነገር የለም። ሁልጊዜ የሚጻፈው ጽንፍ ነው፣ ወይ ጥቁር ነው ወይ ነጭ ነው። Gray zone ኑ ላይ የሚጽፍ ሰው የለም። Gray zone ኑን ለማስታወስ ደግሞ ይሄንን መካከለኛውን area ማለት ነው፣ ብዙ ነው ደግሞ ረዥም ሰፊ area ነው። እዚህ ጋር black፣ እዚህ ጋር white ነው። ይሄ ሰፊው ዞን ግን የሚዳስሰው ጋዜጣ የለም። So እሱን ዞን ለመዳሰስ የሆነ ቴክኒክ መጠቀም አለብን ብለን ተወያየንበት። እኔ የመረጥኩት ቴክኒክ ኢትዮጵያዊ በሆነ የተረት ልሳን እየጻፍኩኝ ወቅቱና ተረቱ እንዴት እንደሚገናዘብ ለ audience እተዋለሁ፣ ለአንባቢው ማለት ነው። አንባቢው ያንን ያያል። ያንን ተረት የሚወክል ደግሞ ከወላይታም፣ ከትግርኛም፣ ከአማርኛም፣ ከኦሮምኛም ብዙ ተረቶች ሰብስቤ እነዛ ተረቶች ውስጥ ለዛ fit የሚያደርገውን መርጥና አርዕስት አደርገዋለሁ። So በዚህ ሁኔታ አዛምደን ነው የሰራ የነበረው፣ በዚህ ዘዴ ነው። እንግዲህ በዚሁ መንገድ I think ወደ 670 ተረቶች የጻፍኩ ይመስለኛል። እነዚህ ተረቶች ምናልባት አንድ ቀን ይታተማሉ ብዬ ተስፋ አደርጋለሁ። ሌሎችም እንዲጠቀሙባቸው መውጣታቸው በመጽሐፍ መልክ ጥሩ ነው ብዬ ገምታለሁ። በተለይ ልጆች ላላችሁ ልጆች እንዲያነቧቸው ስለሚሆን በጣም ይጠቅማል ብዬ የማስበው በልጆች ላይ የሚሰሩ ብዙ ተረቶች እዛ ውስጥ ስላሉ ነው። ሶስተኛው የትምህርት ቤት ነገሮች ነክ ነገሮችን እንዲይዝ አደረግነው ጽሁፉ። ከሳይንስና ቴክኖሎጂ አምድ ሌላ የትምህርት ቤት ጉዳይ የሚል አይነት ነገር መጻፍ ጀመርን። ተማሪና አስተማሪ ነው የሚለው አርዕስቱ። So በተማሪዎች ላይ ያለ defect፣ በአስተማሪዎች ላይ ያለ ችግር ሁለቱ መካከል ያለ grudge፣ የሆነ መፋጨት፣ እነዚህን ነገሮች የሚያሳይ አምድ ያስፈልጋል ብለን አሰብን። በዛ መሰረት ትምህርታዊ side ኡን cover አደረግነው ማለት ነው። ከዛ በተረፈ ግን የኪነ ጥበብ አምድ አለን። የኪነ ጥበቡ አምድ በተለይ በጥጋ ጥጎች የተሞላ ነው። የግጥም ጥግ፣ የልቦለድ ጥግ እንደዚህ እያለ የሚቀጥል ነው። እነዚህ ጥጋ ጥጎች በጣም ባጭሩ የማይረሱ፣ ሰው ልብ ላይ የሚቀሩ ነገሮችን የምንጽፍባቸው ናቸው። የጥቅስ ጥግም አለን። የወቅቱ ጥቅስ እንለዋለን። የወቅቱ ጥቅስ ላይ ሰዎች quote አድርገው ወስደው ለማንኛውም consumption እንዲጠቀሙበት ለማድረግ ነው። እሱ የተሳካልን ይመስለኛል more or less። ምክንያቱም ሌሎች ጋዜጦች ላይ የሚጽፉ ሰዎች በጥቅስ እያደረጉ ሲጠቀሙበት ምናምን አያለሁ። አሁን እነዚህን አምዶች ማስተካከል ነው እንግዲህ ትልቁ የኛ ድርጊት፣ የኛ ተግባር ማለት ነው። የተረፈ ሌላው ባህል አምድ የምንለው ነው። ጋዜጣችን basically political ነው፣ ግን በባህላዊ መንገድ ነው political የሚሆነው።
ጋሽ ነብይ፣ አንተም አሰፋ ጎሳዬም እኛ ያኔ አፍላ ወጣት ሆነን ሳለን በጣም ነው ትንከባከቡን የነበረውና ክብር ይሰማኛል። የመጀመሪያ መጽሐፌም ሳወጣ ምስጋና ማስታወሻነት ከተኩላቸው ግለሰቦች፣ ተቋማት መካከል አንዱ አዲስ አድማስ ነበረ። ቅድም ስለ ተረት ስትነግረን አንዳንድ አንተ ከተረካቸው በኋላ ዝነኛ የሆኑ ተረቶች፣ ተረኮች አሉ። ለምሳሌ በዘፈን ሁሉ የወጡ አይ መሬት ያለ ሰው የሚል በጣም ይታወቃል አይደል? በዘፈኑ ወጥቷል። እንደገና ደግሞ አሁን ወጣ ብትሉ እንኳን የሆነ ታክሲ ላይ አታጡትም፣ አይ መሬት ያለ ሰው ተብሎ ማለት ነው። እኔ ረጅም ዓመት ያስቆጠረ ይመስለኝ ነበረ። አረ ነብይ መኮንን ነው የፈጠረው ተባለ። ለካስ ተረትን መፍጠር ይቻላል። እርግጥ አዲስ አለማየሁ ፈጥረው አሳይተውናል። እንደዚህ እጥር ምጥን ቅልብጭ ያለ ተረት ደግሞ መስራት ቀላል ነገር አይደለም። ተረቱን እስኪ በድምፅህ እንስማ።
Well፣ አይ መሬት ያለ ሰው እውነት ነው እኔ ነኝ develop ያደረኩት። Originally ግን አንድ ንጉስ ፊት አንድ ፈረሰኛ ሁል ጊዜ ንጉስ ፊት ይፈተሻል። ጥሩ ፈረስ መግራት የሚችል፣ መጋለብ የሚችል መሆኑን check ሳይደረግ መኳንንቱ ሰፈር አይገባም ወይም የንጉስ ፈረሰኛ ሊሆን አይችልም። ስለዚህ ከነዚህ ልምምዶች አንዱ እኔ ሀሳቡን ከዛ ነው የወሰድኩት እና ፈረሰኛው ፈረስ እየጋለበ ለንጉሱ ሊያረጋግጥ ፈረሱን ይጋልበዋል። ፈረሱ ግን አመለኛ ነበር፣ ያልተገራ ነው ማለት ነው። ከዛ ፈረሱ ይዘላል፣ ፈረሰኛው እሱን ለማቆም ይሞክራል። ከፊሉ ሰው ወደኋላ ሳበው ይላል። ከፊሉ ሰው ኮርቻህን ረገጥ አድርገህ ያዝ ይላል። ከፊሉ ሰው እርካቡን እርገጥና ጭምቅ አድርገህ ወገቡን ያዘው ይላል። እንዲህ ያሉ መዓት ሰዎች ሀሳብ ይሰጡታል። ሰውየው ግን ሊወድቅ ደርሷል። መቀመጥ አልቻለም፣ ፈረሱ ላይ መቆየት አልቻለም። እና ዞር ብሎ ሰዎቹን አይ መሬት ያለ ሰው፣ እኔ ጋ ብትሆኑ ኖሮ ምን እንደሚመስል ታዩት ነበር አላቸው። ይሄ ነው ተረቱ የነበረው። ይህንን ወደ አይ መሬት ያለ ሰው ወደሚለው ወደ ሰፊው ሕዝብ ለወጥኩት ማለት ነው። ሰፊው ሕዝብ ያው መሬት ላይ ነው ያለው እንደምታውቀው።
ነቢይ፣ አንዳንድ ጊዜ በጣም የምናውቃቸው ግጥሞች በሌላ ሰው ስም ሲጠሩ ያጋጥሙናል። ለምሳሌ አንድ ፔርሲ ሼሊ የጻፈችው ግጥም በገብረ ክርስቶስ ደስታ ስም ታትሞ አነበብኩት። የፍቅር ፍልስፍና የሚለው ግጥም ካያችሁ ባህሮቹ ናቸው እንደዚህ ያለ እጽዋትን ይልና የሚናገረው የሌላ ሰው ነው። ሌላ መጽሐፍ ላይ ሲወጣ የገብረ ክርስቶስ ደስታ ስዕሎች በተሰበሰቡበት፣ ግጥሞችና ስዕሎች በወጡበት ላይ ገጣሚ ተብሎ ፔርሲ ሼሊ፣ ተርጓሚ ገብረ ክርስቶስ ደስታ ይላል። መንገድ ስጡኝ ሰፊ ላይ ግን እንደ ገጣሚ ነው የተቆጠረው። አንዳንድ ቦታ ደግሞ ምን ያጋጥማል? ለምሳሌ የኤፍሬም ስዩም ግጥም ጸጋዬ ገብረመድህን ብሎ ሲወጣ አይቻለሁ። Social media ደግሞ በጣም ያናድደኝ፣ በጣም የሆነ ግጥም ይቀርብና ጸጋዬ ገብረመድህን እንደጻፈው፣ በፍጹም የጸጋዬ ያልሆነ ነው። እና ይህንን ማረም መቻል ራሱ ግለሰቡ እንዲነበብለት ፈልጎ የሆነ አላቅም፣ ብቻ ያልጻፋቸው ፈጽሞ ጸጋዬን ማይመጥኑ ስሞች በጸጋዬ ስም ይወጣሉ። ልክ እንደዚሁ የታገል ሰይፉ ግጥሞች በሌላ ስም ቀርቦ እናውቃለን። የነቢይ መኮንን ግጥሞችም ልክ በሌላ ሰው ስም ቀርበው ተነበው ሰው ሲቀባበላቸው ይሰማል። ገጥሞሃል?
አዎ ያጋጥማል። አሁን ለምሳሌ አሁን ያልከው ራሱ የፍቅር ፍልስፍና እኔ ነኝ የተረጎምኩት። አዲስ አድማስ ላይም አውጥቼዋለሁ። ነገር ግን በሌላ ሰው ስም ነው ዩኒቨርሲቲ የሚያክል መጽሔት ላይ የወጣው፣ በሌላ ሰው ስም ነው። እና አንዳንዴ meticulousness ስለሚጎላቸው ይመስለኛል ዝርዝር እስከ ጥግ ድረስ እንደማያዩ ታያለህ። ሁለተኛ ይሄ ማስፈቀድ የሚባል ነገር ስለሌለ ነው። አያስፈቅዱህም። አንተ በስምህም ቢጽፉት እንኳን ማስፈቀድ ነበረባቸው፣ አያስፈቅዱም። ይሄ ሁለተኛው ችግር ነው። ሶስተኛው ሲሳሳቱም ይቅርታ አይጠይቁም። ተደውሎም ተነግሯቸው፣ እኔ አሁን ዩኒቨርሲቲ ደውዬ ነግሬያቸዋለሁ። እንደው ለዘለቄታው እንትን እንዲላችሁ ማረሚያ በሉና እንደዚህ እንደዚህ የተባለው የእንትና ግጥም ነው ሳይሆን የእንትና ነው በሉና አርሙት አልኳቸው። አላረሙትም። ያው አረረም መረረም ማህበሬን ተወጣሁ ብቻ ነው የዚህ ሀገር የህትመት ስርዓት። አንድ የማሳተም ነው እንጂ ከዛ በኋላ ምንም አይነት comment አይቀበሉም፣ critique አይቀበሉም። ሀሳብ ለሀሳብ እንወያይ የምትላቸው አይሰሙም። ምናልባት እነ ብርሃኑ ገበየሁ ጊዜ ጥሩ ነበር ብዬ አስባለሁ። እነሱ ትንሽ critical ነገሮች ነበራቸው። ይሄ ሂሳዊ መድረክ እያዘጋጁ ሀሳብ ይሰጡ ነበር። አብዛኛው ግን እንደዛው አይደለም። በሚመቸው መንገድ የፈለገውን ሰው መውሰድ፣ የፈለገውን ሰው፣ ይሄ plagiarism የሚባለው እሱ ነገር እንደ ልብ መስረቅ ምንም አያስጠይቅም። ጽሁፍ መስረቅ እንትን አያስጠይቅህም። ብር መስረቅ ምናምን ያስጠይቅ ይሆናል። ጽሁፍ ግን በጣም ትልቁ ሀብት ነው የሚዘረፈው። አየህ፣ ማነው የጸጋዬ ነው ይመስለኛል እያጎ፣ ገንዘቤን የወሰደ ሰው ወሰደን በል ከንቱ ነገር፣ የኔም የእሱም የዚያም ነበር፣ ግና ስሜን የሰረቀኝ የማያከብረውን ወስዶ እኔም በግልጽ አደህየኝ ነው የሚለው። ይሄ ነው ደንበኛው ድህነት፣ ደንበኛው ሌብነትም ይሄ ነው። ገንዘቤን የወሰደ ሰው የሚለው ወይ በገንዘብ ይመለሳል፣ ወይ ሲያዝ ይቀበለዋል፣ በሆነ መንገድ ያስመልሳል። ስሜን የሰረቀውን ሰው ግን በየትም መልኩ ልታስመልሰው አትችልም ነው የግጥሙ content እንግዲህ። እና ብዙ ይሰረቃሉ፣ በጣም ብዙ። ደግሞ ዳኛ ስለሌለ ነው ትልቁ ችግር። አሁን ውጭ ሀገር እንደ ፈረንሳይ ባሉት ሀገሮች ለምሳሌ lexicographers የሚባሉ ሰዎች አሉ። Lexicographers ማለት አንድ ቃል ወደ ዋናው ጋዜጣ፣ ወደ ብሔራዊ ጋዜጣ የሚገባ ከሆነ እንኳን ለዛ ቃል lexicographer ኦቹ መፈረም አለባቸው ወደዚያ እንዲገባ። ለምሳሌ ሽወዳ የሚለውን ቃል ውሰድ። ሽወዳ የትኛውም ጋዜጣ ሲጠቀምበት ታያለህ። በፍጹም orderly አይደለም፣ አክብሮቱን የጠበቀም ጉዳይ አይደለም፣ ሀሳቡንም የያዘ ስላይደለ ሽወዳ ተራ የመንደር ወይም የአራዳ ቋንቋ የምትለው ነው። ግን ትልቁ ብሔራዊ ቴሌቪዥን፣ ትልቁ ሬዲዮ የሚጠቀሙበት ቃል ሆኗል። አሁን ያለ ጌታ ስለቀረ ነው። ቃሉ ሁሉ ጌታ ሊኖረው ይገባ ነበረ ማለት ነው። So እንኳንስ የተሰረቀ ቃል የተለመደውም የተሳሳተ ቃል እንደ ሀብት እየተቆጠረ በአደባባይ ሲነገር ስለምትሰማ በተቻለ መጠን እነሱን የሚያስቆም የሆነ ተቋም ያስፈልጋል። ኢንስቲትዩት የለም ይህንን የሚከላከል ነው። የቋንቋዎች አካዳሚ በል፣ የባህል ምናምን ቢሮ በል፣ ሁሉም ስራቸውን እየሰሩበት አይደለም። ስለዚህ ማስተካከያ ነገር ያስፈልገዋል ብዬ አስባለሁ።
ኧረ ምን ጥርጥር አለው እንዴ? ነውር ነው እንጂ። ማለት ዩኒቨርሲቲ የሚያህል ተቋም፣ አንደኛ ገብረ ክርስቶስ ደስታ በ1973 ነው ያረፈው። በእርግጠኝነት የእሱ መንፈስ ራሱ እንዴት ሊከፋው እንደሚችል መገመትም ነው። ተነግሮ ደግሞ አለማረም የበለጠ የሚያናድድ ነገር ነው። አንድን ስራ በሌላ ሰው ስም ማሳተም መቻል። ግጥም እንዴት እንደሚከብድ ይታወቃል። መተርጎም ደግሞ የበለጠ ከባድ ነው። አንድ ወዳጄ ብዙ ጊዜ ግጥሞቹ ይተረጎሙና ውጭ ሀገር መጽሔቶች፣ ጋዜጦች፣ መጽሐፍት ላይ ይወጡለታል እና ደስተኛ አይደለም። ከዛ አንድ ቀን አንድ ግጥም አገኘሁና የተርጓሚውን ስም ከልዬ ፎቶ አንስቼ ላኩለት በቴሌግራም። ከዛ አነበበውና በጣም ይገርማል አለ። አማርኛ እንችላለን የሚሉ የውጭ ዜጎችም ስራዎችን ተርጉመው ያውቃሉ። እኔም ሞክሬያለሁ፣ በብዙ ተሞክሯል። ሁሌ ግጥሞች ሲተረጎሙ ቅር ይሉኛል፣ ማለት ያልፈለግኩትን ነው የሚሉት። ይሄኛው ግን ያልኩትን ነው ያለልኝ። ማን ነው ተርጓሚው አለ። ነብይ መኮንን። ነቢይ፣ ተርጓሚነትህ በጣም እንግዲህ ከውስጥ የወጣ እስኪመስል ልቦለድም ስተረጉም ትረካዎችንም ስተረጉም ይለያል። እና አሁን ይሄ በእጅ የሚታየው ነገም ሌላ ቀን ነው፣ ማርጋሪት ሚሸል የጻፈችው ክፍል አንድ ነው የወጣው። የመጀመሪያው ጥያቄ ቀጥራችሁን የጠፋችሁ ሰዎች አላችሁ። ለምሳሌ ኢዘዲን መሐመድ የተባለ ሰው የህይወት ጥማት ብሎ ስለ ቫንጎህ ጻፈ። ክፍል አንድ፣ ቀጣዩ አልወጣም። ሌላ ሰው ዶንኪሾት ብሎ ጻፈ። ሁለተኛው ክፍል አልወጣም። ነገም ሌላ ቀን ነው። በ1982፣ ዓመተ ምሕረቱን ያዙልኝ። በ1982፣ ይሄን ዓመቱን ያዙልኝ ምላችሁ የጊዜውን ርዝመት ለመንገር አይደለም። በዛ ዘመን አለ ምክንያት ይሄ መጽሐፍ አልወጣም ብዬ ስለማምን ነው። እና ክፍል ሁለቱ ከዛሬ ነገ ይወጣል ብዬ ስገምት ራሱ ነው ድጋሚ ከገበያ ጠፍቶ የነበረው መጽሐፍ መጣላቸው የተባለው። ምን ዋጣው?
እውነት ነው። Main ምክንያቱ ድሮ መለስ እንደሚለው ከመጨረሻው ልጀምር። የመጀመሪያ የመጨረሻው ምክንያት financial resource ማነስ ነው። ይሄ መጽሐፍ ከዚህ ይበልጣል። ሁለተኛው ክፍል ተርጉሜዋለሁ። መተርጎም ግን ገጾቹ ማአት ናቸው። በዚያን ጊዜ ባለው እንትን ወደ 400,000 ብር ነው የጠየቀኝ ብርሃንና ሰላም በዚያን ጊዜ። አሁን በሚሊዮኖች ነው ማሰብ የምችለው። እና ያ ውድነቱ በቃ ተስፋ እንድትቆርጥ ነው የሚያደርግህ። የመጀመሪያው ኮፒ 20,000 ነው የተሰራው። ምናልባት ለዛ ጊዜ በርከት ያለ ቁጥር ነው 20,000 የሚባለው ቁጥር። ያንን ያከበደበት ምክንያት አንደኛ እስር ቤት ነው የተተረጎመው፣ ሁለተኛ በሲጋራ ወረቀት ላይ ነው የተረጎምኩት፣ ወረቀት አልነበረም። ሶስተኛ ማተሚያ ቤት የሆነ እንደ አጋጣሚ ዘመድ አጎቴ ልጅ የማተሚያ ቤቶች ስራ አስኪያጅ ሆኖ በመቀጠሩ ምክንያት chance አገኘው በ advance እንዲታተምልኝ። ታትሞ ከስር ከስር እየሸጥኩ እንደገና እንደመልስ ነው። እና በዛ መልኩም ነው ይሄ መጽሐፍ ወደ ገበያ ወጥቶ ለማተሚያ ቤቱ ለመክፈል የቻልኩት። ያን ጊዜ ገና ከእስር ቤት መውጣቴ ነው። ምንም ብር አልነበረኝም። ስለዚህ መስጠት የነበረብኝን ያህል ለህብረተሰቡ ለማድረስ ብዬ ነው 20,000ን ብቻ ኮፒ ያሳተምኩት። አሁን ያንን ከጨረስኩ በኋላ ሁለተኛውን እትም በማስብበት ጊዜ በአንድ ጊዜ የማተሚያ ቤት ዋጋ double triple አደገ። ሄጄ ሳነጋግራቸው እንደ ድሮ የማተሚያ ቤቱም ኃላፊ የለም፣ በራሴ ነው መጣር ያለብኝ። ሄጄ ሳናግራቸው በጭራሽ በ down payment አንሰራም፣ በቀጥታ ህትመቱን ራስህ አስተይበህ ራስህ አስጨርሰህ ገንዘብህን ይዘህ መጥተህ manuscript ኡን መስጠት ብቻ ነው አሉኝ። በዚህ ምክንያት እንትኑን ወደኋላ አደረግኩት። የህትመት ዋጋውም እየቀጠለ እንደገና እየጨመረ እየጨመረ ነው የሄደው። Main ምክንያቱ ይሄ ነው እንግዲህ የህትመት ዋጋው መጨመር ነው። በተረፈ ስራውን መስራቴ እንደ information ጥሩ ነገር እሱ ይመስለኛል። ምክንያቱም ስራው ተሰርቷል። በ type ደረጃ በድሮ typing በ layman typing ተሰርቷል። ራሱ typing ኡንም አሰርቼው ነበር። የሚቀረው ህትመቱ ነው ማለት ነው። የህትመቱ cost መናር ነው።
እንትኑን ወደኋላ ያደረገው ማለት ነው። ይሄ ነው ዋና ምክንያቱ። እንግዲህ በተረፈ ጊዜ factor ከሆነና የሆኑ ባለሀብቶችን አናግረን ምናምን ብለን ምናምን ብለን ልናሰራው ከቻልን ምናልባት ጥሩ አጋጣሚ ይሆናል መጽሐፉን ሙሉውን ለመጨረስ። እርግጥ መጽሐፉ የመጀመሪያው part more sensational ነው ከሁለተኛው part። ሁለተኛው part more or less ወደ resolution ነው የሚሄደው። ወደ መጨረሻው የጦርነቱ ማክተሚያ ነው። የአሜሪካን Civil War ማክተሚያው ስለሆነ አብዛኛው በ reconstruction ላይ ነው የተሰራው። እንደው ለሀገር reconstruction ይጠቅማል ብለህ ስታስብ second part ኡም important ነው ትላለህ። ያ ካልሆነ ግን በራሱ ሙሉ ነው። ስለዚህ ነው ይሄ መጽሐፍ ብዙ ሰዎች እንዳለቀ ነው የሚገምቱት። የመጨረሻው ያው ታስታውሳለህ፣ አሽሌ መጨረሻ የሚመጣበት ሰዓት ነው አይደል? እና ያ እንትን እንደ ዋና ስለሚወስዱት ሁሉም ሰው አንብቤዋለሁ ነገም ሌላ ቀን ነው ይላል። ግን ከዚህ በላይ ያለውን part አላነበበውም ማለት ነው። ሰው እንደ ደራሲዋ አሰራር ማለት ነው። ሁለተኛው part reconstruction ነው። American Reconstruction፣ የአሜሪካ ግንባታ ሁኔታ ነው። ይሄ ነው ትልቁ fact። እንግዲህ እነዚህ ነጥቦች ናቸው ማለት ነው።
ጋሽ ነቢይ፣ ቅድም ያልካት ማዕከላዊ ሆኜ ነው የተረጎምኩት በሲጋራ ወረቀት የምትለዋ ነገር።
አዎ፣ እውነት ነው። ወረቀት ስለማይገባ ነው basic ምክንያቱ፣ እና ሁሉም ሰው አጫሽ ስለሆነ ነው። ሁለተኛው ምክንያት ያው አጫሾች በበዙበት ቦታ የሲጋራ ወረቀት ያለችው silver ኡ እሱን part ታወጣለህ። እሷ ላይ በጣም ጥቃቅን በሆኑ ምስር በሚያክሉ ፊደሎች ትጽፈዋለህ እና እንደሱ ብዛት ያስደነግጣል ለማሳተምም እውነት ለመናገር። ግን ከሱ በላይ አስቸጋሪ የሆነው ደግሞ type ተደረገ። Type የተደረገው edit መደረግ አለበት። Edit የሚደረገውን አስደረግን ማለት ጓደኞቼም ረዱኝ እንደዚህ። ከዛ ይሄንን typing ኡን እና editing ኡን ከመስራት የበለጠ ከባዱ ደግሞ መጀመሪያ ከሲጋራ ወረቀት የጻፍኩትን ከማዕከላዊ ማውጣት ነበር አስቸጋሪው ነገር። እሱን ለማግኘት አንድ ዓመት ያህል ፈጅቶብኛል። ምክንያቱም የሚፈታው ሰው ጥቂት ጥቂት እየያዘልኝ ይሄዳል፣ እንደ ሲጋራ እያረገ pack እያረገ። ግን እሱ የሄደበትን አላውቅም። እኔ ብዙ ዓመት ታስሬ ነው የወጣሁት። ስወጣ የት የት ላገኛቸው? አንዱ ባሌ ነው፣ አንዱ ወለጋ ነው፣ አንዱ እና ብዙ ቦታ እየሄድኩ እየደከምኩኝ እንደምንም አንዳንዱ ጥሎታል፣ አንዳንዱ ጎደሎ አድርጎታል፣ አንዳንዱ ደግሞ properly ገልብጦት በስነ ስርዓት ያስቀመጠም አጋጥሞኛል። እና ጥሩ እድል ነበረው። ብቻ መጽሐፉ እድለኛ ስለሆነ ነው የታተመው ማለት ይቻላል።
እድለኛ ነው፣ ደስ ይላል። ማዕከላዊ፣ አንተ ስለ ማዕከላዊ ስትጽፍ የሚገርመው ነገር ጥላቻ በውስጥ የለም፣ ቂም የለም። እነዛ ያጠቁህን፣ የበደሉህን፣ ያሰቃዩህን፣ የገረፉህን፣ ያንገላቱህን ሰዎች ከመኮነን ይልቅ እዛ እስር ቤቱ የሰጠህን በረከት ትቆጥራለህ። ይሄ ቀላል ነገር አይደለም። በአብዛኛው ምሬት በበዛበት ሀገር ላይ ከማማረር ይልቅ አንተ የምትቆጥራቸው በረከቶች ይገርማሉ። ሰው አለ ማለት ነው። አንዳንድ ቦታ ሰው ይሰጠናል፣ ሰውም ይነፍገናል። አሰፋ ጫቦ፣ አሰፋ ጫቦ ማለት ይሄ ነው። አሰፋ ጫቦ አብረውት ከታሰሩ ሰዎች ስለ አንዱ ስለ ሙሉጌታ ዘለቀ ሲገልጽ ምን ይላል? ከ4 ኪሎ 6 ኪሎ መጽሐፍ ይዞ ሲሄድ ካያችሁት መጽሐፎቹ እሱን ተሸክሞት የሚሄዱ ይመስላሉ። ቅጥነቱ፣ እጥረቱ ልክ እንዲህ አንተም ደግሞ አሰፋን የምትገልጽበት ሌላ መንገድ አለ። በተለያች በጣም ነው የምታዝናናኝ። ስለ አብዮት ስለ ባህል እያወሩ ሹራብ እየሰሩ ስለ ጋሽ አሰፋ።
አሰፋ ጫቦ አብሮን ከታሰሩ ሰዎች አንዱ ነው። በእድሜ የሁላችንም አንጋፋ ነው። በእስር እድሜ ማለት ነው። 12 ዓመት ነው የታሰረው። በጣም ጎበዝ ተናጋሪ ነው። አይፈራም። አለመፍራት በማዕከላዊ ቋንቋ ወይ ተስፋ የመቁረጥ ወይ ደግሞ ደፍሮ ተጋፍጦ የሚመጣውን ለመቀበል መዘጋጀት ምልክት ነው ነው የምንለው። አሰፋ ሁለተኛው ላይ ነው ያለው። በጣም ደፋር ነው። የጨንቻ ሰው ነው። ምናልባት የጨንቻ ሰዎች ድፍረት አላቸው ከተባለ አይገርመኝም። አሁን እንግዲህ ምናልባት አንድ ሰው አሰፋ ጨቦ አገር መጣ ከተባለና በድርሰት ዓለም የምታውቁት ነው ብዬ የምገምተው ዘነበ ወላ ነው። አሰፋ በጣም ተናጋሪ ነው እንዳልኩህና ፍርሃት የለውም። Most probably ብዙ እስረኛ ከእሱ ጋር የሚያወራ ከሆነ መንግስትን ስለሚሳደብ እስራችንን ያጠነክርብናል ብሎ ስለሚፈራ ብዙ ሰው አጠገቡ አይቀመጥም። ያም ሆኖ ግን አሰፋም እንደ ማንኛውም እንግዲህ ኢጫት የሚባለው ድርጅት አባል ነው። የኢትዮጵያ ጭቁኖች አብዮታዊ ድርጅት ትግል የሚባል ድርጅት ነው። የዛ አመራር ነው። እነ ባሮ ቱምሳ ያሉበት ማለት ነው። እነዚህ የድሮ ስሞች ናቸው፣ አያስጨንቋቸው። እና እነሱ የነበሩበት ነው። እና አሰፋ ከማዕከላዊ administration ጋር ፊት ለፊት የመነጋገር እንትን አለው። እና አንድ ጊዜ ሚስማር፣ ስለት ያለው ነገር፣ ሽቦ ምናምን አውጡ ተባለ። ከዛ አሰፋ አላወጣም አለ። እንግዲህ አሰፋ of all people፣ እኛ ሚስማርም በመከራ ነው ያገኘነው። አሰፋ ግን ሴንጥ ያለው ብርቱካን የሚበላበት እንዴት እንዳስገባው አላውቅም። Most probably ከዘበኞቹ ጋር፣ እነዚህ የጋሞ ጎፋ ጠባቂዎች ነበሩ። ከእነሱ አግኝቶም ሊሆን ይችላል ብዬ ገምታለሁ። ለማንኛውም ስለት አምጡ አውጡ ሲባል አላወጣም አለ። አስተዳደር ተጠራ። አቶ አሰፋ እምቢ ብለሃል አሉ፣ ስለት አምጣ ትባል ይለዋል አስተዳዳሪያችን። አይ፣ ለምን ስለት አውጡ እንዳላችሁ ነው ጥያቄ የጠየቅኩት። እስቲ አሁን አንተም ንገረኝ ይለዋል። ሻምበል ተፈራ ይባላል ሰውየው። ለምንድን ነው ስለት አውጡ ያልከው? አይ፣ እስረኛው ብስጩ ነው እንደምታውቀው፣ የረዥም ጊዜ እስረኞች አሉ። በጣም frustrate ሲያደርጉና ጭንቀቱም ሲበዛ ትዕግስታቸውም ሲያልቅ ድንገት ራሳቸውን እንዳይጎዱ ብለን ነው ስለት እንዲውጣ ያልነው፣ ለዚህ ነው ይለዋል። አሰፋ ምን ይለዋል? እንዴ ሻምበል ተፈራ፣ እኛ እኮ እናንተ ትገሉናላችሁ ብለን ነው የምንፈራው። ጭራሽ ራሳቸውን ይገላሉ ብላችሁ ነው እንዴ የምትጠረጥሩን? እና አታስቡ፣ እኛ አንገልም ራሳችንን። በቃ ሰውየውም ይህ ሰውዬ እንደ እብድ ነው የሚናገረው ብሎ ጥሎት ሄደ። እና አሰፋ እስከ መጨረሻውም ስለቱን እንደያዘ ነው የተፈታው። እና ደፋር ነበረ ለማለት ነው።
ሹራብ እየሰራ መጥቶ።
አዎ። አሴ እንግዲህ ልጆች law ማስተማር ጀመረ። Lawyer ነው አሰፋ እና ጎበዝ lawyer ነው። ያን ጊዜ አገር አስተዳደር የሚባለው መስሪያ ቤት ነበር የሚሰራው። መጨረሻ ላይ እዛ ነበር። አሴ ሹራብ መስራት ይወዳል። እነዛ ሕግ የሚያስተምራቸው ልጆች ደነገጡ። የከተማ ልጆች ናቸው፣ አዲስ አበባ ልጆች ናቸው። እንዴ ጋሼ፣ አንተም ሹራብ ትሰራለህ አሉት። እንዴ ፖለቲከኛ መሆን እኮ ዶርዜ ከመሆን አያስጥልም። እና ሁልጊዜም ስሰራ ነው የምታገኙኝ፣ አትጠራጠሩ አላቸውና በጣም እንትን ይለኛል። He sticks to the point። ሁልጊዜም ከራሱ ሀገር ጋር ራሱን associate ለማድረግ ወደኋላ አይልም። በጣም ብዙዎች አሁን የተወለዱበትን ቦታ ሁሉ ለመናገር የሚፈሩ የሚሰጉ ሰዎች እንዳሉ እናውቃለን። ያው መቼም እንደ ወቅቱ ፖለቲካ፣ እሱ ግን እንደዚህ አይነት ነገር የለውም እና በዛም አደንቀዋለሁ።
እሺ ነቢይ፣ እንኳን አገኘሁህ። አንዱ ቀኛዝማች ታዬ ስለሳቸው እዛው እስር ቤት ቀኛዝማች ታዬ ይነግራቸዋል። ነቢይ እዛው የነበሩ ሰው ናቸው። አዋቂ የሚባሉ፣ አዋቂ በትምህርት ጥቅስ ልታደርጉ ትችላላችሁ። ጥንቆላ የሚሉት ነው በዘመኑ። ሌላኛው አጭር ግጥም አለች። አንዱ ትንሽ ረዘም ይላል። ነቢይ የምታስታውሰው ከሆነ ትዝታ በበርጫ ልሳን የምትለዋ ግጥምህና ሌላኛዋ ደግሞ የትናንቱ እስረኛ ዝምታ ከመዘዝ ሽቦ በስቲያ፣ እጅ ተወርች ታስሮ ዝንጀርኛ ከብረት ሳጋ በስተጀርባ ስለተኛ ይመስለው ነበረ ለወህኒ ዘበኛ። ነፍሱ ዳስ ስጋ የታሰረ ያለ ፍጹም እንደ ሬሳ ሐሳቡን የጣለ ጥይት አፍ ያወጣል የባረቀ ለታ ነጎድጓድ ያስንቃል የእስረኛው ዝምታ። ይሄንን የገጠሙት አንትሮፖሎጂስት የነበረው የሸዋሮቢት እስረኛ ዶክተር ውብሸት አድነው ነው ያልካቸው። እና እስቲ እነኝን የቀኛዝማቹንና ይቺ የበርጫዋ ልሳን ትዝታ ታስታውሳታለህ? አለ ጽሁፉ ግን አበላሸዋለሁ ብዬ ስለፈራው ነው። Thank you.
የአርሲ ፈረቀሳው የሚባል የምታውቁ ከሆነ አርሲ ውስጥ አቦምሳ የአርሲዋ እመቤት የሚባሉት ሴት እናት ልጅ ናቸው። በትውልድ ውርስ ውቃቢውም አብሮ ይወርዳል ይባላልና በዚያ መሰረት የተረከቡ ናቸው። ያም ሆኖ ደርግ ውቃቢ ኖረባችሁም አልኖረባችሁም ያስራቸዋል። ስለዚህ ታሰሩ ሰውየው እና በጣም ዝየራ ይችላሉ። ክራር በጣም ይመታሉ። በድርብም በቆጠራም በሁለቱም ነው የሚጫወቱት። ግጥሞች ይታዘዟቸዋል። እንደ ልባቸው ነው የሚያወሩት። በግጥም ነው የሚዘምሩት የሚዘይሩት። Solitary ውስጥ ነበር የታሰሩት። አንድ ክፍል ለአንድ ሰው ብቻ ማለት ነው። እና እጅግ የሚያሳዝኑ ሰው ናቸው። እንግዲህ ቀኛዝማች ናቸው። በዛ ላይ በአርበኝነት ተዋግተዋል፣ በጣሊያን ጊዜ ማለት ነው። ያንን ሁሉ ገድልም ጭምር ፈጽመው ነው ቀኛዝማችነት የተሾሙት። ያም ሆኖ መጨረሻ ላይ የአርሲዋ እመቤት ሲያርፉ ውርሱ ለእሳቸው መጣና ወደ እሳቸው ወረደ ነው የሚሉት። ወደ እሳቸው ወረደ። በዛ መሰረት እሳቸውም ማጸለይ ጀመሩ። አቦምሳ የእሳቸው በዓል ሲከበር በጣም ትልቅ ትልቅ አክብሮት ነው ያለው ለሕዝቡ። ታህሳስ ነው የሚከበረው። በእኔ ግምት ከ3000 እስከ 4000 ሕዝብ በአንድ ጊዜ ልታዩ ትችላላችሁ። ያ ሁሉ ሰው ጫት ይረበሰዋል። ያ ሁሉ ሰው ቡና ይሰጠዋል። እንግዲህ የስነ ስርዓቱን grandiosity በዚህ ማየት ትችላላችሁ። ትልቅ ሰፊ celebration ነው እና ከየትም ቦታ የሚመጡ ሰዎች አሉ። Even ከውጭ ሀገር በዛ እምነት ስር የሚተዳደሩ ሰዎች ማለት ነው። እና ታዬ እንግዲህ በታሪክ የመጀመሪያው በጣም በትልቅነት የሚታወቁ እና የሚታሰሩ ሰው ናቸው። እንግዲህ እስካሁን አልሄድኩም እዚያ ቦታ፣ ግን እነሱ ጋብዘውኝ ነበር። የሆነ ስጦታ ሊሰጡኝ ነገር ነበር ሀሳባቸው። እኔ እንደ አጋጣሚ በዛን ወቅት አልተመቸኝም፣ ወደ ፈረንሳይ ሄድኩኝ። እና ትልቁ ነገር ምንድን ነው፣ እንደ ስጦታ ለመስጠት የፈለጉት የአባታቸውን ስም የቀኛዝማች ታዬ መሸሻም ማለት ነው። የእሳቸውን ስም በሬዲዮ ስላነሳው፣ ምናልባትም የመጀመሪያው ነኝ መሰለኝ፣ ስላነሳው በጣም ተደስተው ነው። ለምን ሰው ይፈራል፣ associate ያደርገኛል ሰው ምናምን ብሎ ስለሚያስብ በድፍረት የእሳቸውን ስም ማንሳት አልወደደም ብዙ ሰው። በእኔ ግምት ግን ታሪክ ፈለግንም አልፈለግንም መኖሩ አይቀርም። ስለዚህ ያለን ነገር እንደሌለ መሸሸግ ነው ወንጀሉ እንጂ ያለን ነገር መናገር ወንጀል ሊሆን አይችልም። ያለ ነውና። So ስለሳቸው ተናገርኩኝ። እሳቸውም በጣም ደስ አላቸው። እዛ ማዕከላዊም የሀገሬ ልጅ ነው የሚሉኝ፣ የናዝሬት ልጅ መሆኔን ሲያውቁ። እሳቸው እንግዲህ አራት ቦታ ያህል አምልኮ ቤት አላቸው። ድሬዳዋ፣ እዚህ ደሴ፣ አርሲ እና እዚህ መተሐራ አካባቢ ደግሞ አንድ ቤት አላቸው። አምስተኛም ያላቸው ይመስለኛል ወሎ መንገድ ላይ። እና ሁሉም ነገር መቀበላቸው የራሳቸው እምነት ተከታይ እንዲያፈሩ አድርጓቸዋል። በጣም ብዙ ተከታይ ነው ያላቸው። ስማቸውን የሚፈሩ፣ ለምሳሌ የእኔ ባለቤቴ እናት በቃ የሚያምኑት የሆነ አርሲ ዝቋላ ተራራ አናት ላይ እንደሚኖሩ ነው። እኔ መሞታቸውን አውቃለሁ። ሞተዋል ስላቸው መቀበል አልቻሉም፣ አልፈለጉም። አይ በፍጹም አሉ፣ በፍጹም ደርግ የሚያስወራው ወሬ ነው ገደልኳቸው የሚለው ነው የሚሉት። እሳቸው እንግዲህ ያው ያመኑትን አምነዋል እና መቀበል ነው የሚሻለው። እኚህ አርሲ ቀኛዝማች ታዬ ናቸው። እንግዲህ ቀኛዝማች ታዬ I think ልጆቻቸው በጣም አሁን ሀብታም የሆኑ ትልልቅ ቦታ የደረሱ ናቸው። በጣም ብዙ ልጆች ነበሩ የነበሯቸው። ለእኔ እሳቸው እንደነገሩኝ 48ኛ ልጃቸው ይዛ የመጨረሻዋ ሚስታቸው ማዕከላዊ ልጠይቃቸው መጥታ ነበር። አዎ፣ 48ኛ ልጃቸውን ይዛ ማለት ነው። እና ነገሩኝ። በቃ እሳቸው በጣም አዘኑ፣ አስፈቀዱም ጭምር። እንግዲህ እሳቸው ጫት በደንብ ያዘወትራሉና መርማሪዎቹ ምርመራቸውን ማካሄድ ማጠናቀቅ አልቻሉም። 3 ወር ፈጀባቸው ለመመርመር። ለምን መካከል መካከል ላይ እሳቸው እንቅልፋቸው ይመጣል፣ ያለ ጫት አይንቀሳቀሱም። ስለዚህ ምርመራቸውን ለመጨረስ ሲሉ ጫት ፈቀዱላቸው። በእኔ እምነት ቢያቆዩቸው ጥሩ ነበረ። ምንም ጉዳት ሊያደርሱ አይችሉም። እንግዲህ አንደኛው ክሳቸው ምንድን ነው? ደሴ ያለው እምነት ቤታቸው ውስጥ ሽፍቶች ከጓሮ ስለማይፈተሽ ያ ግቢ፣ ያኔ አሰሳም ምንም ነበረ፣ አሰሳ በአሰሳ ስለማይመለከተው እዛ ብንደብቅ ይሻላል ብለው ሽፍቶች መሳሪያቸውን እሳቸው ግቢ ይደብቃሉ። ከጊዜ በኋላ ከሽፍቶቹ መካከል አንደኛው ያፈነግጣል፣ betray ያደረጋቸው። በዛ ምክንያት ጠቆመ ለመንግስት። መንግስት ሄዶ ሲፈትሽ እውነትም የተደበቀው መሳሪያ ተገኘ። በዚህ ምክንያት እሳቸው ማዕከላዊ መጡ። ይሄ ነው ታሪካዊ አመጣጣቸው ወደ ማዕከላዊ። እንግዲህ ይሄ ያለሳቸው እውቀት የተደረገ ነገር ነው ብለው ሊያመዛዝኑላቸው አልቻሉም መርማሪዎቹ። እሱ ነው ትልቁ defect። ተመሳጥረው አስቀምጠዋል ነው ክሱ ማለት ነው። ያኔ ደርግ ደግሞ እንደዚህ አይነት ራሱም ስጋት ላይ ስለሆነ አይተውም ነበርና እስከ መጨረሻውም ለሞት ያበቃቸው ይሄው ነው case ኣቸው የነበረው ማለት ነው። እንግዲህ ቀኛዝማች ታዬ ማለት እኚህ ናቸው።
አመሰግናለሁ። ጋሽ ነብይን ማምጣት እንዳለ ጌታ በጣም እናመሰግናለን። ደስ ብሎናል። ካልተሳሳትኩ አዲስ አድማስ ጋዜጣ 1992 ታህሳስ 29 ነው መታተም የጀመረ። ዛሬ ማለት 23 ዓመት ከ11 ወር ከ12ኛ ቀኑ ነው እና ወደ 25 ዓመት እየሄድን ነው ማለት ነው። 10ኛ ዓመቱ ላይ ሲከበር ይመስለኛል አስተያየት ከሰጡ ሰዎች የኢትዮጵያው Reader Digest እንደሚሆን ተስፋ አለኝ ብለው ነበር። አሁን almost እንግዲህ ከዛ በኋላ 15 ዓመት ታተመ ማለት ነው። ወደ 25 ዓመትም እየሄደ ነው እና እዛ ላይ 10ኛ ዓመቱን ሲያከብር በወቅቱ የነበሩት የኮሚኒኬሽን ሚኒስትር የነበሩት አቶ በረከት ስምኦን አስተያየት ተቀብለው የሚገርመኝ አዲስ አድማስ ጋዜጣ ላይ ርዕሰ አንቀጹ አይገባኝም ብለው ነበር። እና ጋሽ ነብይ እሱ ላይ አሁን ቅድም እንዳለ ጌታ ጥሩ አድርጎ ያው ጠይቋል። እኔ እንትን ያለ ያንተን ሀሳብ እንድሰ ለምንድን ነው አቋሙን ቀጥ ብሎ የማይገልጽ? ልክ አሁን አዲስ ዘመን ላይ ወይም ሌሎች ላይ editorial ኦችን ስናይ ያው ምንም የተለባበሰ አይደለም፣ ቀጥ ያለ መልእክት ነው። አዲስ አድማስ ግን በተኳለ፣ በተዋበ፣ በሚያምር መልእክቱ እንደውም ከሚነገረው ጽሁፍ ተረቱ ወይም ምሳሌው የበለጠ የሚገልጸው ነው።
እንደኔ እንዲያው አዲስ አድማስ ጋዜጣን ሳገኝ መጀመሪያ የማነበውም እሱን ነው። ምክንያቱም የወቅቱን መልእክት በሚገባና በማይረሳ መልኩ የሚገልጽ ነው ብዬም ስለማስብ ነው። ያኛው እኔ ለእኔ ተመችቶኛል፣ ለአቶ በረከት ግን አልተሰመቻቸውም። እና ለምንድን ነው አቋሙን ቀጥሎ የማይገልጽ? ያው ቅድም ግን ነጩና ጥቁሩ መሀል ግራጫው ላይ ወይም መሀል ላይ ያለው እሱን እየሞላ ይመስለኛል። እናንተ ምን ትላለህ ጋሽ ነቢይ ነው?
በረከት ያው በረከት ነው፣ የምታውቁት ነው። የተናገረው ነገር ገና ስልጣን ላይ እንደወጣና እንደተስተካከለለት ኢቲቪ ያልተጠረገ በረት ነው የሚል ጽሁፍ አውጥተን ነበር። እና ትምህርታዊም በሆነ በተረትም በምንም የምናደርግበት ምክንያት እንደምታውቁት ከ92ቱ private ጋዜጦች የቀሩት እኛና ሪፖርተር ብቻ ነበር። እኛን ያዳነን gray zone ኑ ላይ መስራታችን ነው። ሪፖርተርን ያዳነው ሪፖርተር በመሆኑ ነው። እና አንዳንዴ የተፋፋመ ነገር ስናይ እሳት ውስጥ ለመግባት ችኮላ አለን። ለማመዛዘኛ ጊዜ አንሰጥም። ነገር ለማብረድ ጊዜ አንሰጥም። ሰብሰብ ብለን ለማሰብ ጊዜ አንሰጥም። Even ዋናዎቹን ሰዎችም ቢሆን ጥሞና ባለው ንግግር ሀሳባችንን ገልጸንላቸው መለስ እንዲሉ ለማድረግ መሞከሩ አይከፋም፣ ግን አናረገውም። ለምን? አገራችን የለመደችው የትግል ስልት ቅድም እንዳልኳችሁ ወይ ጥቁር ወይ ነጭ ነው። እዚህ ከሆንክ እዚህ ነህ፣ እዛ ከሆንክ እዛ ነህ ነገር ነው እንጂ ሌላ አማራጭስ ቢኖረን ብለን አናስብም። የህይወት ታሪኬን እየጻፍኩ ነው። እውነት ለመናገር የህይወት ታሪክ ለካ አያልቅም። አሁን የገረመኝ ነገር አሁን እናንተን ለመጨመር ደግሞ ሌላ chapter ሊያስፈልግ ነው። የጠየቃችሁትን ጥያቄ የመለስኩትን መልስ ከቴፕ ወስጄ መጻፍ አይቀርም። ለማንኛውም ግን ብዙ part ሰርቼዋለሁ። ሌላም መድረክ ላይ እንደዚሁ ተናግሬያለሁ። ልቅ ልቅ የሚልበትን እንትን ያው እንደምታውቁት editing የሚባለው ነገር የአርትኦት ስራው በእኛ ቋንቋ ጨጓራ ማጠብ ነው እንላለን። አያልቅም። ታጥቡታላችሁ፣ አይጸዳም። እንደገና ታጥቡታላችሁ፣ እንደገና ማሸት አለባችሁ። ከዛ basic rule ኡ ደግሞ አለ፣ to write is to rewrite የሚለው። ስለዚህ ደግማችሁ መጻፍ አለባችሁ። የጻፋችሁትንም እንደገና revise ማድረግ አለባችሁ። ያ ነው ጊዜውን ትንሽ ያጓተተብኝ እንጂ I think pretty much ብዙውን ነገር ብዙውን ወገን እየጨረስኩት ነው ያለሁት።
ጋሽ ነቢይ፣ ብዙ ጊዜ ይሄቺ ግራጫ የምትባሏ ነገር በደንብ ሊወራባት ይገባል። አንደኛ ነጭ፣ ጥቁር፣ ግራጫ የሚል የግጥም መጽሐፍ እንዳለ አውቃለሁ። ሁለተኛ አንድ የሃይማኖት አባት ምን ሲሉ ሰማው፣ የሆነ ረብሻ ሲፈጠር ደግፉን እንጂ ከኛ ጋር ሁኑ እንጂ እንባላለን፣ በዛኛውም በዚህኛውም ወገን። ለማስታረቅም እኮ መሀል መሆን ተገቢ ነው። ወደ አንደኛው ጥግ ከሆኑማ ምኑን ሸመገል ነው፣ ምኑን አስታረቅ ነው? ስለዚህ ለምንድን ነው የማይፈቀድልን? ማህበራዊ ሚዲያውም የታሉ? ለምንድን ነው የማይጮሁልን? ለምንድን ነው ይባላል። በመንግስትም በህዝብም መሀል ግራጫ የተባለችዋ ነገር ቀላል አይደለችም። ዋጋም ደግሞ ያስከፍላል። አንዳንዴ ራሱ ሚናህን ለይ የሚባል መሀል መገኘት በራሱ በሁለት ጥይት መመታት ነው እየተባለ፣ የሌሊት ወፍ መሆን ነው እየተባለ ግራጫ አተናል። ግራጫ መልክ ወይም ማኪያቶ መሆን ማለት ነው፣ ከቡናውም ከወተቱም።
እውነት ነው። ጥቁር ነጭ ግራጫ የሚለው ግጥም መጽሐፌ ላይ መግቢያውን አንብበው ከሆነ ይሄንን ነገር ነው የሚያወራው። ሆድ ከሀገር ይሰፋል የሚለው ተረት እዛ ጋ ግራጫው ዞን ግን ከ universe ም ይሰፋል። እንደሱ ብለን ካላሰብነው ደግሞ ጽንፈኛ እንሆናለን። ጽንፈኛ ከሆንን ደግሞ እድሜ ልካችንን ከጦርነት አንወጣም። መንኳኳት የማይለየው በር ነን። ሁልጊዜ እንደተንኳኳን ነው የምንኖረው። በራችሁን ብትዘጉ ይንኳኳል፣ ወይ ጎረቤት ይሰማል፣ ወይ የሚቀጥለው ጎረቤት ይሰማል። እና እነገሌ እንኳን ተነስተው እኛ ዝም አልን ትባባላለህ። ስለዚህ ለጦርነት ራስን ማዘጋጀት የስልጣኔ ምልክት ከሆነ ቆይቷል እዚህ ሀገር። ያ ደግሞ ጭራሽ መሳሪያ ማቀባበሉ ጋር ሲጨምርበት፣ ከኮንትሮባንድ ጋር ስታያይዙት እና ዳር ድንበሩን እንግዲህ ደርግ አንድ ጊዜ ምን የሚል መግለጫ አውጥቶ ነበር? ዳሩ ሲነካ መካከሉ ዳር ይሆናል የሚል መግለጫ ነበረው። አሁን እኛ ጋር እየሆነ ያለው ይሄ ነው። በየዳር ሀገሩ ጦርነት አለ ሲባል ዝም ብለን ተኝተናል። አስታራቂም የለም፣ ተዋጊም የለም፣ ተሳታፊም የለም። ሁሉም ድምፅ ጆሮውን ዳባ ልበስ ብሏል። እየተጠጋ ሲመጣ መወራት ይጀምራል። ከዛ በኋላ ውይይቱ ሁሉ ደብረ ብርሃን ደረሱ፣ ደሴ ገቡ አይነት ወሬ ብቻ ይሆናል። አሁንም ገቡ ገቡ ነው እንጂ ምክክር የለበትም። እንዴት እናስቁም? እንዴት እንከላከል? እንዴት ከእነሱስ ጋር እንወያይ? መንግስትስ እንዲወያይ ምን አይነት pressure እንፍጠር? እንደዚህ አንባባልም። ስለማንባባል እስከ መጨረሻው ደወል ድረስ እንጠብቃለን። በር ተንኳኩቶ በርህን ስትከፍት ብቻ ነው ማን እንደሆነ የምታውቀው ማለት ነው። At the end of the day። ይሄ እንዳይሆን በተቻለ መጠን በተለይ ወጣቶቹ ማሰብ ያለብን የሚመስለኝ በሩ እንደሚንኳኳ አውቀን አስቀድመን በሩን በስነ ስርዓት መዝጋት፣ አስቀድመን ከበር ውጪ ዘበኛ ማኖር፣ አስቀድመን የሚመጡት ሰዎች ምን አይነት እንደሆኑ ማጥናት፣ ካጠናን ደግሞ ከእነሱ ጋር ምን አይነት dialogue ብንከፍት የተሻለ solution እናመጣለን ብሎ ማሰብ። እነዚህን ነገሮች ካላደረግን ከደረሱ በኋላ የሚፈጠርብን ችግር ማንም በኋላ መወነጃጀል እሱ ነው እሱ ነው የሚል circle ነው የምንፈጥረው። እኔ ሁልጊዜ የማስታውሰው አንድ cartoon ነበረ ድሮ፣ የድሮ ጋዜጦች ላይ circle ሰርተው እንደዚህ የተቀመጡ ሰዎች አሉ። እና አንደኛው ሰውዬ እዚህኛው ላይ ይጠቁማል በአንድ ጣቱ፣ ይሄኛው እዛኛው ላይ ይጠቁማል፣ ያኛው እዛው ላይ ይላል። Circle ኡ clockwise anti clockwise ሙሉ ነው እና የሚለው አርስቱ እሱ ነው ነው የሚለው። ይሄም እሱ ነው ይላል፣ ያም እሱ ነው ይላል፣ ያም እሱ ነው ይላል። ስለዚህ በዚህ circle ውስጥ ሁላችንም ተጠያቂ ነን ማለት ነው። እሱ ነው ያለ ሁሉ ራሱም ጭምር እሱ ነው። ስለዚህ ሁልጊዜ በተቻለ መጠን መወነጃጀሉን መቀነስ ያስፈልጋል። እናሸንፋለን ብሎም ለማሰብ መጀመሪያ የላላውን ቀለበት፣ እንግዲህ ሌኒን እንደሚለው ልበል፣ ሌኒን እንደሚለው የላላውን ከእንትን ሰንሰለቱን ለመበጠስ ከላላው ቀለበት ጀምር ነው የሚለው። የላላውን ቀለበት መፈለግ አለብን። እሱን ፈንቅለን ምናልባት የተዘረጋው ሰንሰለት ውስጥ solution እናገኝ ይሆናል።
አንድ በሳል አንባቢ ተርጓሚ፣ ያው ነብይ መኮንን የሚል ስም የያዘ ሰው አለ ምክንያት አንዱን ስራ ተርጉሞ ለአንባቢ አያቀርብም እና እያነበብኩት በቃ መቼቱ ተለወጠ እንጂ ዞሮ ዞሮ ስለኛ ሀገር እንደሚያወራ ነው የሚያስታውቀው። ስለ አሁን ሁሉ የሚናገር ይመስላል እና በቅርቡ ራሱ ድጋሚ ሳነባው በቃ እየነካኝ ነበረ፣ እየተሰማኝ ነበረ። እንደ አንድ ኢትዮጵያዊ ይገርመኛል። ጋሽ ጸጋዬ ያለው ነገር አለ። ሾተላ ያለባት ወይ ይህች ሀገር ይላል። በ53ም በ66ም በ83ም በ97ም በ2010ም ምንድን ነው ይሄ የሚጨነግፈው ነገር ብለን እንድናስብ የሚያደርገን ነገር አለ እና ሁልጊዜ እኔ አንዳንድ እቺ ሀገር ኢትዮጵያን ሳስባ ብዙ ጥሩ ጥሩ ልጆች አሏት፣ ግን ሁለት መንታ አስቸጋሪ ልጆች እንዳሏት እናት ሆና ነው የምትሰማኝ። ጦርነትና ረሃብ ሁለቱም ተያይዘው ይመጣሉ። ሁለቱም ተከታትለው ይመጣሉ። ሁሌ ማናጣው ነገር ይሆናል። ጆን ስቴንቤክ አንድ መጽሐፉ ላይ The Moon Is Down የሚለው ላይ ምን ይላል? እጅግ በጣም በሳል ሰዎች ጦርነት ውስጥ ሲገቡ ስለማሸነፍ አይደለም የሚያስቡት፣ ጦርነቱን ስለመቋጨት እንጂ። ጦርነትን ማሸነፍ መቻል ሌላ ነው። ጦርነትን መቋጨት፣ ድጋሚ እንዳይመጣ ማድረግ ደግሞ ብልህነት ነው። አብዛኛው መሪ የሚያስበው በተለይ እኛ ሀገር በታሪክ እንዳነበብኩት ጉሮ ሸባዬ ለማለት ነው፣ ድል ለማድረግ ነው። ጦርነትን መቋጨት ግን የተለየ ችሎታ ይጠይቃል። አሁን መለስ ብለህ ስታስበው ይሄ መጽሐፍ ስለአሁኑም ስለ ትናንትናውም አይሆንብንና ስለ ነገውም የሚናገር አይመስልም?